በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተጀመረው የኢትዮጵያ ሳምንት አውደ ርዕይና ፌስቲቫል እንደ ወንጪ፣ ኮይሻና ጎርጎራ ያሉ ግዙፍ ፕሮጀክቶችን የተፈጥሮ ሀብት ባላቸው ሌሎች የኢትዮጵያ ክልሎችም ተግባራዊ ለማድረግ ታስቦ የተጀመረ ነው ተብሏል።
ኢትዮጵያ ያሏትን ሀብቶች በተቻለ መጠን ማምጣት የቻልነውን ሁሉ ወደ አንድ ቦታ አምጥተን እንድናየውና ይህንን ከየክልሉ ተለቅሞ የመጡ ሀብቶችን ወደ አንድ ቦታ በማምጣት ያለውን የባህል ጸጋ፣ የታሪክ ጸጋ፣ የኢንቨስትመንት ጸጋ፣ አጠቃላይ የተፈጥሮ ሀብቱን ጨምሮ መታየት በቻለው ልክ አንድ ቦታ ላይ exhibit እንዲደረግና ማህበረሰቡ ያለውን እርስ በርሱ እንዲተዋወቅ፣ አብሮነትና ወንድማማችነቱ እንዲያድግ፣ በየአካባቢው ያለው ጸጋ ምን እንደሆነ እንዲያውቅና ህዝቡ ይህን ነገር ወደ ሀብትነት መቀየር ምን ያህል አስፈላጊ እንደሆነና ይህን ለማድረግ ደግሞ የኢትዮጵያውያን አብሮነትና ወንድማማችነት ምን ያህል አስፈላጊ እንደሆነ እንዲረዳ በማሰብ ይሄ ፕሮግራም ተዘጋጅቷል።
ይህ 10ሩን ክልሎችና ሁለቱን ከተማ አስተዳደሮች የሚያሳትፈው የኢትዮጵያ ሳምንት አውደ ርዕይና ፌስቲቫል በህዝቦች መካከል የባህልና ወግ ትስስር ከመፍጠሩ በዘለለ ለውጭና ሀገር ውስጥ ኢንቨስትመንት ምቹ ሁኔታ እንዲኖርም ያደርጋል ተብሏል።
ውጭ ሄደው ኢትዮጵያን ማስተዋወቅ ሳይሆን ኢትዮጵያ ውስጥ ሆነው ስለ ኢትዮጵያ የሚያስተዋውቁበት፣ የሚሰብኩበትና በኢትዮጵያ ውስጥ ደግሞ ያለው ባህል፣ እሴት፣ አኗኗርን እንዲሁም ወዳጅነት በ diversity ውስጥ ምን ያህል ህዝብ ነው ተከባብሮ የሚኖረው የሚለውን እሴት የውጭው ኃይል ወይም የውጭ ኢንቨስተሮች አይተው ኢትዮጵያ ላይ invest እንዲያደርጉ ትልቅ platform፣ ትልቅ በር የሚከፍት ነው።
ከዚህ ቀደም በርካታ አውደ ርዕዮች ሲካሄዱ ነበር ያሉት ዶክተር ሂሩት ካሳው የባህልና ቱሪዝም ሚኒስትር፣ ይህ ከግንቦት 10 እስከ 16 በወዳጅነት ፓርክ የሚካሄደው የኢትዮጵያ ሳምንት ግን በአገር አቀፍ ደረጃ ሁሉን አሳታፊ በመሆን ቀዳሚ ነው ብለዋል።
ኢትዮጵያን እንደ ታላቅ ሀገርነቷ የኢትዮጵያ ሳምንት ተብሎ በሀገር ደረጃ በዚህ መንገድ ሲከበር የመጀመሪያው ነው። ይሄ ትልቅ ለኢትዮጵያውያን በጣም ትልቅ ዝግጅት ነው ብለን ነው የምንወስደው። እያንዳንዱ ክልል እኔ ማነኝ፣ እኔ ምን አለኝ የሚለውን በደንብ የሚገለጽበት ከመሆኑ አንጻር ሲደመር ደግሞ ሁሉም ክልል ተደምሮ ደግሞ ኢትዮጵያ ማነች፣ ምን አላት የሚለውን ለራሳችንም ለዓለምም የምናሳይበት ዝግጅት ነው።
ሶስቱ ሚኒስቴር መስሪያ ቤቶች በኃላፊነት እየሰሩት የሚገኘው የኢትዮጵያ ሳምንት አውደ ርዕይና ፌስቲቫል ከተጀመረ 2 ወራት ቢሆነውም ከሚጠበቀው በላይ ስራው መጠናቀቁን ኢንጂነር አይሻ መሀመድ ገልጸዋል።
የተሰጠንን assignment ወደ ስራ ለመቀየር መሪ እቅድ አዘጋጅተን፣ መሪ እቅዱን ከክልሎቻችን ጋር ተወያይተን፣ በየደረጃው በክልሉ ፕሬዚዳንቶች የሚመሩ አብይ ኮሚቴዎች እንዲቋቋሙ አድርገን፣ ከየክልሉ ወደዚህ ቦታ መጥተው exhibit መደረግ ያለባቸው ጉዳዮች ምን እንደሆኑ ተስማምተን፣ የመስሪያ manual አዘጋጅተን፣ በየክልሉ ያለው ሀብት ተፈትሾ ረጅም ጊዜ ወስደን በደንብ በየቦታው ምን መሆን እንዳለበት፣ እያንዳንዱ ክልል በምን መወከል እንዳለበት ከክልሎቹ ጋራ ስምምነት ላይ ደርሰን በከፍተኛ ርብርብና ቁርጠኝነት እየተሰራ ይገኛል።
በበርካታ ኢትዮጵያውያንና ቱሪስቶች ይጎበኛል ከተባለውና ከግንቦት 10 እስከ 16 ከሚካሄደው ከኢትዮጵያ ሳምንት አውደ ርዕይና ፌስቲቫል የሚገኘው ገቢ በተለያዩ ምክንያቶች ከቀያቸው የተፈናቀሉ ኢትዮጵያውያንን መልሶ ለማቋቋም ይውላልም ተብሏል።